መጽሐፍ ቅዱስ የእግዚአብሔርን ቃል የያዝን ሰዎች ከኔ ጋር ሉቃስ ወንጌል ምዕራፍ 7 ከቁጥር 18 ጀምሮ ያለውን የእግዚአብሔርን ቃል ሐሳብ በጌታ ስም አነባለሁ። ደቀ መዛሙርቱም እነዚህን ሁሉ አወሩ። ዮሐንስም ከደቀ መዛሙርቱ ሁለት ወደ እርሱ ጠርቶ የሚመጣው አንተ ነህን ወይስ ሌላን እንጠብቅ ብሎ ወደ ኢየሱስ ላከ። ሰዎችም ወደ እርሱ መጥቶ መጥምቁ ዮሐንስ የሚመጣው አንተ ነህን ወይስ ሌላ እንጠብቅ ብሎ ወደ አንተ ላከን አሉት። በዚያች ሰዓት ከደዌና ከስቃይ ከክፉ መናፍስትም ብዙዎችን ፈወሰ፣ ለብዙ ዕውሮችም ማየትን ሰጠ። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰብካል። በእኔ የሚያምን ሁሉ ብፁዕ ነው አላቸው። የዮሐንስም መልእክተኞች ከሄዱ በኋላ ለሕዝቡ ስለ ዮሐንስ ይናገር ጀመረ። እንዲህም አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘወዘውን ሸምበቆን ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰውን? እነሆ ጌጠኛ ልብስ የለበሱ በቅምጥልነትም የሚኖሩ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን። እስቲ ከኔ ጋር ከነቢይም የሚበልጠውን በሉ። ድገሙና ከነቢይም የሚበልጠውን በሉ። ዛሬ አንድ transaction ይደረጋል። ነቢይን፣ የእግዚአብሔርን ሰው፣ man of God ን፣ man of good ን ለመስማት ከሚሯሯጥ ትውልድ መካከል አንድ እርምጃ የሚዘል ከነቢይ የሚበልጠውን የሚሰማ፣ የልጅነት ስልጣን አስከብሮ የሚኖር፣ የምድርን ድምፅ ሁሉ ዝም የሚያሰኝ አንድ ሰው በኢየሱስ ደም ይቀባ። ይቀባኝ የሚል አንድ ሰው ደግሞ ጮሆ አሜን ይበል። ስለ መጥምቁ ዮሐንስ ሉቃስ ወንጌል ምዕራፍ 1ን ከቁጥር 5 ጀምረን ስናነብ ዘካርያስ የሚባል ካህን ሰው ኤልሳቤጥ ከምትባል ካህን ጋር ከተጋባ በኋላ ሁለቱም ያለ ልጅ ረዥም ዘመን ከኖሩ በኋላ መጥምቁ ዮሐንስ ዘካርያስና ኤልሳቤጥ እንደ ማንኛውም ሴትና ወንድ በተጋቡበት የሰርግና የጋብቻ ቀን ባልጋቸው ልጅ እንደሚያገኙ እንዲሁ የዋዛ ልጅ ሳይሆን ካህኑ ሚስቱ ልጅ የመውለጃ ጊዜዋ ካለፈ በኋላ የልጅን አጀንዳ ዘግቶ እኛ ቤት ልጅ አይመጣም ብሎ አጀንዳ ቆልፎ ለእግዚአብሔር እየሰዋ ባለበት ከወንድና ከሴት ግንኙነት ብቻ ሳይሆን የመውለጃ ስርዓት ላበቃላት ሴት በዘካርያስ በኩል በመሰዊያ ላይ እያለ የመውለጃ ጊዜ ያለፈባት ሴት ልጅ እንደምትወልድ እግዚአብሔር ቀጥታ ሲናገር ጸሎትህ በእግዚአብሔር ፊት ተሰምቷል፣ ሚስትም ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለች፣ በመወለዱም ዓለም ሁሉ ደስ ይለዋል ሲባል ቀጥታ ከሰማይ አካል ብቻ ሳይሆን ከነስም የተነገረለት በእናቱ ማህፀን እያለ በመንፈስ ቅዱስ እንደሚሞላ የአመፀኞችንም ልብ ወደ እግዚአብሔር መንግስት እንደሚመልሰው ራሱ መልአኩ እንደተናገረው ማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምረን ስናነብ ከብሉይ ኪዳንና ከአዲስ ኪዳን መካከል የ history ሰዎች darkness age ብሎ የሚያወሩት የማነቃቂያ ኮንፈረንስ ዓመታዊ ታድሶ በሌለበት የዝምታ ዓመት መካከል ከግብፅ ወጥቶ ከነዓን መግባትን ከመሬት የሚፈሰውን ማርና ወተት መጠጣትን ብቻ ተስፋ ለሚያደርገው ሕዝብ መንግስተ ሰማያት የሚባል ዓለም ምን እንደሆነ ላልሰማ ትውልድ ኢየሱስ ክርስቶስን በልደት 6 ወር የሚቀድመው ዮሐንስ መንግስተ ሰማያትን በመስበክ 6 ወር ቀድሞ ሲመጣ የፈሪሳውያንና የሰዱቃውያን ሽማግሌዎችን መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ሲመጣ ስለ ራሱ ሲናገር እንደዚህ አለ፣ እነሆ የእግዚአብሔርን መንገድ አዘጋጁ ጥርጊያውንም አቅኑት እያለ በምድረ በዳ የሚጮኸው ሰው ድምፅ እኔ ነኝ እያለ ነው የመጣው። ዮሐንስ በሚገርም ሁኔታ ኢየሱስ ራሱ ከሴቶች ከተወለደ ሰው መካከል እንደ ዮሐንስ ያለ ማንም የለም ያለለት እነዚያ የሰዱቃውያንና የፈሪሳውያንን የሃይማኖት ስርዓትና ትምህርታቸውን በአንድ ቀን ስብከት ነው የገለበጠው። እንደኛ master life ምናምን አድርጎ አይደለም። በአንድ ቀን ስብከት እነዚያ ሰዱቃውያንና ፈሪሳውያን ንስሐ ግቡ የሚለውን ስብከት ሲሰሙ ቀድሞ ከጥንት ጀምሮ ትንሣኤና ሙታን የለም እያሉ የሃይማኖት ስርዓት አስፈጻሚዎች ወደ ዮሐንስ ጋር ሲመጡ ታምራትና የፈውስ አገልግሎት ሊካፈሉ አይደለም፣ miracle money card ሊገዙ አይደለም፣ የዘላለም ሕይወት ካርድ፣ የመንግስተ ሰማያት መግቢያ እንደዛ አድርጎ ማለት ነው። አንተ እኛ revival ብለን ለፈውስና ለተአምራት ጠርተን የመጣነው ጉባኤ በማይነቃቃበት መነቃቃት፣ ዮሐንስ ጋር ግን ንስሐ ለመግባት እየመጡ ሰዎች ይነቃቃሉ። ወዴት ነው ሲባል እንትና እንትና እንትን ያደረገው ጺሙን እንደዚህ ያስረዘመው ፈሪሳዊ ሁሉ ዮሐንስ ጋር ይመጣል። አባ ወዴት ነው እርሶ የሚሄዱት ሲባል ዮሐንስ የሚባል ማንም ያልሾመው የኛ እጅ ምርጫ ያልተደረገበት በእናቱ ማፀን እያለ ስለመጣው ቃል አካል የለበሰ ያለማንም ቲፖዞ ከምድረ በዳ የበረሃ አንበጣ እየበላ የግመል ጠፍር ታጥቆ የመጣ ንስሐ ሰባኪ ጋር ምን ልትሆኑ? ንስሐ ልንገባ። እኔ መልእክት አለኝ። ቡሌ እያወራ ከሰማይ አስቀርቶ ምድር ምድር ባሸተቱ ትውልድ መካከል አንድ የትውልድን ጠረን የሚቀይር ኃያል ወንድ፣ ኃያል ሴት ዛሬ ምሽት ይቀባሉ። እኔ ላይ ቅባት ይውደቅ የሚል አንድ ሰው ጮሆ አሜን። ማን ነው የኢየሱስ ጠረን ያገኘኝ ዛሬ ማታ የሚል ቀኙን ከፍ የሚያደርግ? የቀባኝ አምላክ ምስክሬ ነው። አንዳንዶቻችሁ ከዚህ በፊት መንገዳችሁን ለቆ የሸሹ ሰዎች ከዚህ ማታ ጀምሮ እያሸተቷችሁ ይመጣሉ። ምንድን ነው ሲባል ዛሬ የሚመጣብህ የመለኮት ጠረን አካሄድን፣ አለባበስን፣ ህይወትን ሁሉ ይቀይራል። የነቢያት ስልክ አትሰበስብም በሉት። አጃዳ ጃንያ ቀጥታ እንቅልፍ ላይ መጥቶ ላስደነገጠ እባብ ይምጣ አይጥ ይምጣ እየደወልክ በጠበጠኝ ተበጠበጥኩ አትልም። ከዚህ ማታ ጀምሮ ቀጥታ ትጮኻለህ፣ ይሰማሃል። የበጠበጠን ትበጠብጧል። አንተ ጩና አሜን በለኝ። እኔ እንዲህ ይታየኛል። ልክ ሐረግ ላይ እንደተንጠለጠለ ኪሎውን ሚዛኑን መሸከም በማይችል ነገር ላይ የተንጠለጠለ ትውልድ የያዘው እየተበጣጠሰበት በእግሩ ሲቆም ሕዝቅኤልን እንደዚህ ያለ ሕዝቅኤል ሲናገር የሰጠኝን በላው፣ በበላው ጊዜ በአፌ ጣፈጠኝ ይልና በእግሮቼም። ዛሬ ማታ መልእክት አለኝ። ያለማንም ቲፖዞ የሚቆሙ ቤቱን የሚያድሱ ልጆች ላይ እሳት ይወድቅ። የኢትዮጵያ ተስፋ የሚሆኑ መንግስት ቢሮ ቢቀመጡ፣ ባለሀብት ቢሆኑ፣ ገንዘብ እጃቸው ቢገባ፣ ለሚበላና ለሚጠጣ ህይወት የማይሸጡ ሞቶ ትውልድ የሚያኖሩ አንድ ሰው ካለ እኔ ላይ ይሁን ብሎ አሜን ይበል። እስቲ እጆቻችሁን ወደ ላይ ከፍ አድርጉና ከእኔ ጋር እንደዚህ በሉ፣ ኢየሱስ በሉ፣ አንተን መስማት ፈልጋለሁ በሉስ። እሱን መስማት ይበልጣል የሚል ሰው ለጌታ ክብር ጭብጨባ እልልታ እንደገና ያመጣል። ሃሌሉያ። ስለዚህ ከእኔ በኋላ አንድ ይመጣል። እሱ ከእኔ በኋላ የሚመጣው እንደ እኔ አይደለም። እኔ እሱን እንድታምኑ ንስሐችሁ ፍሬያማ እንዲሆን በውሃ አጠምቃለሁ። እሱ ሲመጣ ግን አለ በእሳትና በመንፈስ ያጠምቃችኋል አለ። አሁን በደንብ ስሙኝ። እንደዚህ ኢየሱስን የሰበከውን ሰው የሄሮድስ ልጅ ሄሮድያዳ ሄሮድስ ጠጥቶ በሰከረ ጊዜ የምትፈልጊውን ጠይቂ አደርግልሻለሁ ባላት ቀን፣ የዮሐንስን አንገት ፈልጋለሁ ባለች ቀን አንገት የሰጠ ለእውነት ይሄ ሰው በእስር እያለ ኢየሱስ መጣ። እኔ መልእክት አለኝ። ከዚህ ማታ ጀምሮ ስለበሉና ስላልበሉ የመዝሙራቸውን ግጥም ማይቀይሩ፣ መስቀሉን የሚዘምሩ፣ ትንሣኤውን የሚዘምሩ፣ ድነትን የሚዘምሩ፣ ብርሃን በዓለም ላይ የሚገልጡ ልጆች ላይ እርግጠኛ ሁን፣ ዛሬ ምሽት ቅባት ይወድቃል። ሰውየው እስር ላይ ሆኖ ኢየሱስ መጣና ዮሐንስ ሶስተኛ ነጥብ ብሎ ከቆመ ኢየሱስ አራተኛ ብሎ ቀጠለ። አሁን ዋና ነጥቤ ጋር ልመጣ ነው። ኢየሱስ ይመጣል። ከኔ በኋላ የሚመጣው ያለ የነበረ የሚኖር ነው። ተናግሮ አውሎ ነፋስን የሚያስቆም ነው። ተናግሮ የሞተን የሚቀሰቅስ ነው ብሎ ዮሐንስ ካስተማረ በኋላ ዮሐንስ ኢየሱስን ሰብኮ በታሰረበት ኢየሱስ መጣና ዮሐንስን እስር ቤት ሄዶ እግዚአብሔር ይፍታ እንዳይል ራሱ የእግዚአብሔርን ሙሉ ስልጣን የያዘ ስለሆነ ትቶት ቀጠለ። ለመሞት ለመጣ መታሰር ቀላል። ስለዚህ ሞትን ለቀለደ ሰው መታሰር ተራ ነገር ነው። ስለዚህ ብዙ ሰዎች ማለት ነው በህይወታችሁ ኢየሱስ ክርስቶስን ስትቀበሉ የተማራችሁ ትምህርት ችግር ስላለበት እንጂ የመጣባችሁ የመከራው ጽናት አይደለም ያናወጣችሁ። አጠገብ ያለውን ያናወጠ በሉት፣ ውስጥ የገባው አቅም የሚያሳጣ መብልና መጠጥ እንጂ ማዕበሉ አይበልጥህም በሉት። አሁን ስማኝ፣ ሰውየው እስር ቤት ሆኖ ኢየሱስ መጣና ስብከቱን ቀጠለ። ከዛ መጣ። ሉቃስ ወንጌል ምዕራፍ 7 ከቁጥር 1 ጀምራችሁ ስታነቡት ያችን በናይን ከተማ የሞተችውን የሴትዮዋን ልጅ ሰዎቹ ለቀብር የሚወስዱትን መንገድ ላይ ያገኛትና ምን አረገ? ከቃሬዛ ቀስቅሶ አስነሳት። በጣም በሚገርም ሁኔታ እንዲሁም መጥምቁ ዮሐንስ ሲጠይቃቸው ሰዎቹ ምን ብሎ ነው የመለሱት? እውር ያበራል፣ አንካሳ ይዘላል፣ ሙታንን ያስነሳል ያሉት። አንድ የሞተ ሰው አስነስቷል አላሉ። ስለዚህ ይሄ ሰው ውጪ ሌላ መዓት የሞተ ሰው ሁሉ በቃ ተነስ እያለ እየቀሰቀሰ ኢየሱስ እያለ የታሰረውን ሰውዬ አላስፈታው። እግዚአብሔር ያሳይ። ራሱ ተናግሮ ወደ ጌታ ያመጣቸው የራሱ የዮሐንስ ደቀ መዝሙር ናቸው። ዮሐንስ ከካዳ እንዴት ሊጠፉ እንደሚችሉ እወቁ። እዛ ሲመጡ እስር ቤት አገኛቸው። እነሱ ለመጠየቅ ሲመጡ ኢየሱስ ስብከት ቀጠለ። እኔም መልእክት አለን። በተፈጠረ አጋጣሚ ሁሉ ሩጫ የማያቆሙ፣ ጀምሮ የሚጨርሱ፣ በጀመሩት ሁሉ ኢየሱስ የሚከብርባቸው እንደ እሳት የሚወነጨፉ ኃያላን ዛሬ በኢየሱስ ስም እሳት። አንተ ጩና አሜን በለኝ። ከዛ በቃ ዮሐንስ ተናደደና ሂዱና ሰውየውን ጠይቁታል። ራሱ ጥያቄ ታውቃለህ፣ አንዳንድ ስብሰባ በአንድ አጀንዳ 10 አጀንዳ ይዞ ቢገባ በአንድ አጀንዳ 10 ቀን ይወያያል። ዘጠኙ ገና እያለ ማለት ነው። እንዴት በሉኛ፣ ከአሰባሳቢው መካከል ተሰብሳቢ አለ። አልገባም። ለምሳሌ አሁን እንደኛ ሀገር ፖለቲካ ማለት ነው። እንዲህ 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 ብለህ ጥያቄ አንሳ፣ ከዛ መልሱ እንደዚህ ይሆናል ብሎ ፎርሙላውን ሰርቶ ጉባኤ ከቶ ሰውዬው ስብሰባ ይመራል። ስለዚህ እዚህ መመለስ የማይችለውን ጥያቄ አስቦ ስለሚሰጥ አብሮት ያለው አሰባሳቢ ራሱ ነው ተሰብሳቢ የሚሆን። You fine። ስለዚህ መጥምቁ ዮሐንስም ራሱ ላስተማራቸው ደቀ መዝሙር ጠራቸውና ሂዱ አለ። ሲባል ኢየሱስን ዮሐንስ የነገረን ሰውዬ፣ ሁሉን ይችላል ያለው ሰውዬ፣ በእሳት ያጠምቃል ያለው ሰውዬ፣ ያስተማረን ራሱ እስር ቤት ሆኖ የምትቀጥለው አንተ ራሱ ኢየሱስ ነህ ወይስ ሌላ እንፈልግ ብሎ ሲጠይቁት ኢየሱስ ደግሞ ማለት ነው እንደኛ ሀገር አሰባሳቢዎች አይደለም፣ ስብሰባውንም ሰብሳቢዎችንም የወለደ ነው። አልገባህም አንተ? ሂዱና አለ ሲባል የሞተን ያስነሳል፣ ዲዳን ተናገር ብሎ ያናግራል። አይጨነቅ አይጨመቅ። የወደቀን ያነሳል፣ ሙታንን ያስነሳል፣ ዕውራንን ያበራል። ይህም ብላችሁ ንገሩ። ደግሞ እንዲህ ይላል በሉት አለ። ሲባል በእኔ የሚያምን ሁሉ ይድናል ይላል አለ ዮሐንስ። እስራቴ ላይ ይልቁንስ የኖርኩበት ሕይወት መዳን ሊቀርብኝ ነው እንዲል ሲፈልግ አለ በእኔ የሚያምን ምን ይሆናል? ይድናል። አንተ ነህ ሌላ ነህ የሚለው ጥያቄ አያዋጣችሁም። ስለዚህ ማድረግ ያለባችሁ ብትራብም ብትጠማም የፈለገ ቦታ ብትሆን ያመንከው ኢየሱስ ማንም ወንበዴ ሌባ ለሚበላው አይደለም። እኔ መልእክት አለኝ። ከዚህ በኋላ ኪሱን ለማስወፈር በየዩቲዩብ የሚለቀቀውን ሁሉ እንደ ጥንብ እንደ ድጅብ የሚሰበስቡ ሳይሆን የሰማይን ድምፅ፣ ከነቢያት የሚበልጠውን፣ ከሚዲያ የሚበልጠውን፣ ከአልጀዚራ ከዋልታ የሚበልጠውን ኢየሱስን የሚሰሙ ልጆች ለኢትዮጵያ የሰላም ምክንያት።
ማን ነው ይሄ ቅባት እኔ ላይ ይምጣ የሚል አንድ ሰው ጮሆ አሜን ይበል። አንተ የሰላም ሚኒስተርና ምናምን ሚኒስተር ጥቃቅንና ምናምን አዋጥቶ መጥቶ እርግጠኛውን ለኢትዮጵያ ሰላም አያመጣም። ይልቁንስ ኪዳን የተገባልህ አንተ ነህ።
ሂድ ለምትገባበት ከተማ እንዲህ በል፣ ሰላም ይሁን በል። ሰላም ምን ይሆናል? ይደርሳል። አንተ ጮህና አሜን በለኝ እባክህ። አንድ ጥይት ሳይተኩስ ለዓለም ሰላም ሊሆን የመጣ፣ ሳይወለድ እዚያ ሲናገር ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ።
ባካችሁ ቀኛችሁን ከፍ አድርጉና የሰላም አለቃ በሉ።
አንድ ሰው ደግሞ ይጩህና የሰላም አለቃ።
እባካችሁ በኢትዮጵያ ከፍታዎች ላይ፣ በኢትዮጵያ አየር ላይ እጆቻችሁ ከፍ ይበል።
የሰላም አለቃ በሉ እስቲ።
አላወጃችሁም? ድገሙና እስቲ የሰላም
አለቃ በሉ እስቲ።
አንተን እንጂ ራስን ተራ አድርገህ የቆጠርከው፣ አንተን እንጂ ራስን ከማዕበል በታች ያረከው፣ አንተን እንጂ ራስን ከኢኮኖሚው በታች ያረከው፣ አንተን እንጂ ራስን ከፖለቲካው በታች ያደረከው። እግዚአብሔር አብ ቤተክርስቲያንን ሲሾማት ሲመርጣት አሁን ባለውና በሚመጣው ዘመን ከኃይላትና ከስልጣናት ሁሉ
በላይ ያለ ልክ ከፍ አድርገዋል። እኔ መልእክት አለኝ። ከዚህ በኋላ ከመንግስት ደህንነት የሚጠብቁ ሳይሆን ተንበርክኮ ለአራት ኪሎ ደህንነት የሚሆኑ ሴትና ወንድ ልጆች ለሚዲያና ለምናምን ለፕሮፓጋንዳ አይደለም፣ ተንበርክኮ ሰላም የሚያመጡ።
አጠገብ ያለው ሰው ወይ እኔን ያነሳል ወይ አንተን ያነሳል ወይ እንትናን ከጫት ቤት ያመጣል በሉት። መጽሐፍ ሲናገር በአጠገብሽ ባለፈው ጊዜ እነሆ በደም ተለውሰሽ ሳለ በሕይወት አታውቅም እንደ ራስን በሉት። ያዙትና ክብር ይሁንለት። እዚህ ነው ጳውሎስ ጀግና ስለሆነ ማንም ሊመካ አይችልም አለ። ለምን እንደዚህ እንደሚል ታውቃለህ? ጳውሎስን ሊንቁት ይፈልጋሉ። ከኛ ጋር አልነበረም፣ ሐዋርያ አይደለም፣ አብሮን እንትን አላረገም ምናምን ብሎ ስለሚናገሩት ጳውሎስ እንደዚህ ይላል፣ ማንም እንዳይመካ ከስራ
የሚበልጠውን ትሰማለህ፣ ማዕበሉ ጸጥ ይላል። የሚበልጠውን ትሰማለህ፣ ከጎረቤት፣ ከቀበሌ፣ ከምታመልክበት ከየትኛውም የተነሳ ጥላሸት የቀባ አፉን በእጁ ጭኖ ዝም ይላል። እግዚአብሔር ልክ እንደ ሐና አደባባይ አፍን ይከፍታል። አቻታኪያና እዚህ ነው ሐና ስትናገር በጉብኝቷ ወራት።
አንተ ትክክለኛ ጴንጤ ያለ ጉብኝት ዝም ይላል፣ የጉብኝት ቀን ግን ያወራል እንጂ በየአደባባዩ በቃ እኔ የለውም፣ እኔ ጠፋሁ፣ እኔ ሞትኩ፣ እኔ ገደል ልግባ፣ ተፈለጥኩ አምን አይልም። ሐና ጸጥ ብላ church ገብታ ጸጥ ብላ ወጥታ ትሄዳለች። በጌታ ስም አንተ ብትሆን መልስ ባይኖር at least መድረክ ላገኝ ነው የምትለው።
እየተሰደበች
Ha sakkaraamiyo Xoossay shoddo giishinkka yaada bawusu. Ne hagan sarotana xayikko woosa keettaa naa''antto yakka. Ogiyan baydda bitanee ደክሞት ሊሆን ይችላል፣ ሐሳብ ይዞ ሊሆን ይችላል። ገብርኤል አይደለም፣ ቅዱስ ሚካኤል አይደለም፣ የእናንተ ሰፈር ሰውዬ ነው። ልክ አንተ የጠጣውን አይነት መንፈስ ነው የጠጣው። በመሰረቱ ኢትዮጵያዊ ለቅድስና ለቅድስና የአገልጋይ ብቻ ነው፣ ለበረከት ለበረከት የሱ ነው። እየሰማ ነው። ዋጋ መክፈል ያለበት፣ በጽድቅ መኖር ያለበት፣ በቅድስና መኖር ያለበት አገልጋዩ፣ ቤት መገንባት ያለበት፣ መኪና መንዳት ያለበት፣ ባለጠጋ መሆን ያለበት እሱ ነው። አጠገብ ያለው ሰው ለሁሉም የተከፈለው ዋጋ እኩል ነው በሉት። ሴጣን ነው የድነታችን ዋጋ ባይሱስ የለካ። ኢትዮጵያዊ ታውቃለህ፣ የሆነ ሰው ቅርብ ጊዜ መኪና፣ ቅርብ ጊዜ ቤት ሰርቶ፣ ቅርብ ጊዜ የሆነ ነገር ካደረገ ጌታ እንዴት እንደምወደው እሱን ይላል። ወጋውልሽ። እግዚአብሔር የፍቅሩ ጥጉ መገለጫ አንድያ ልጁን መስጠቱ ነው። የልጁ የፍቅሩ ጥግ ደም መስጠቱ ነው። ጠጥ እንካ ደሜን። በረንጀር የታወቀ ሰውዬ ከዚህ ደም አንስቶሽ እንዳይወስድ you fine። አጠገብ ያለው ኢየሱስ የታወቀሽ በማኪያቶ አይደለም በሉ፣ ደም አጠጥቶሽ ነው በሉት። በዚህ ዋጋ ትደራደር በሉት። የመውደድ ምስጢር ያለው በሉት። በቀይ አበባ ውስጥ አይደለም በሉት። 10 ገጽ በሞላ ግጥም ውስጥ አይደለም በሉት። አጫጫጫጫ እስቲ ባካችሁ አጨብጭቡለት ለዚህ። አጠገብ ያለው ሰው የያዘውና ከዚህ በኋላ በሉት የሚበልጠውን ብቻ ስማ በሉት። ለዚህ ነው ዳዊት ሲናገር እግዚአብሔር አንድ ጊዜ ብቻ ተናገረኝ፣ እኔም ይህንን ሰማው። ኃይል የእግዚአብሔር ነው። እግዚአብሔር እንጂ አንድ ጊዜ ብቻ ተናገረኝ ዳዊት የሚለው ስለ ጠላት ከሆነ ግን በአጠገቤ ሺህ በቀኜ 10,000 ይወድቃሉ የሚላቸው ሲወድቁ እያወሩ ነው። ሴጣን ሁልጊዜ የአቅሙ ትልቁ ጉልበት ያለው መናገሩ ላይ።
እርግጠኛውን ትሞታለህ ይልሃል እንጂ የመግደል አቅም የለህም። ትከስራለህ ይልሃል እንጂ ትከስራለህ ስል አምነህ ካልተቀበልክ አልከስርም ብለህ ከሰራ እርግጠኛ ሁን ይሳካልሃል። እንዳይሳካልህ የማድረግ አቅም የለውም። ተፈጥሮው ውሸት ስለሆነ ሲያወራብህ ስታምን ነው የሚያከስርህ።
አልገባም። እሺ ለምሳሌ ቴሜ አሁን መቆም አትችልም እኔ ብዬ ቢለው ተመ በዚህ ሰዓት መቆም ይችላል አይችልም? ሁላችሁም ተናገሩ። ይችላል አይችልም? ነገር ግን አትችልም ብዬ እኔ ሳወራ ኦ የእግዚአብሔር ሰው መነሳት አትችልም ብሎኛል ብሎ አልችልም የሚለውን ካመነ ይችላል አይችልም? አይችልም።
ሰይጣን ሁልጊዜ ስለ ትዳራችሁ ቢሆን፣ ስለ ንግዳችሁ ቢሆን፣ ስለ አገልግሎታችሁ አለመከናወንን ማውራት ነው የሚችለው።
እንዳይከናወንልህ ሊያደርግ ግን አይችልም። አለመከናወንን የሚያመጣው በውሸት አይከናወንልህም ስልህ አይከናወንልኝ ብለህ ስታምን የማከናወንን አቅም ራስህ ታስራለህ። አይደለም እንዳይከናወንን ሊያደርግ ሊያስር እንኳን አይችልም። ይልቁንስ ኃይለኛውን እሰረው ቤቱንም በዝብዘው የተባልክ ዙፋኑን ያናወጠው ኢየሱስ ውስጥ የነበረው የትንሣኤ መንፈስ የተሰጠ እኔ ነኝ የሚል አንድ ሰው ብድግ ብሎ ቆሞ አሜን ይበል።
የትኛውም ከዚህ ሰፈር የሰማኸው ድምፅ በሉት ይሁን ብሎ ሰማይን የፈጠረውን፣ ይሁን ብሎ የምድርን ጨለማ ሁሉ። By the way አንድ ነገር ላሳያችሁ። እግዚአብሔር የመጀመሪያውን ብርሃን ሲያወጣ ጨረቃና ፀሐይ አልመጡም። ይህም በደንብ እወቁ። ቀንና ማታ ከሆነ በኋላ ነው ቀን ከቀን እንዲለይ በሰማይ ላይ በቀን የሚሰለጥን ፀሐይ የሚባል፣ በማታ የሚሰለጥን ጨረቃ የሚባል ያመጣው ከኋላ ነው። የመጀመሪያው ብርሃን ግን የአፉ ቃል ነው። እሱ ደግሞ ኢየሱስ ነው። በእርሱ ሕይወት ነበረች ይልና ሕይወትም የሰው ልጅ ብርሃን ነበረች የሚለው ቃል ነበር፣ ቃሉም ራሱ እግዚአብሔር ነበር የሚለው ሁሉን የማድረግ ብቃት ያለው። እኔ መልእክት አለኝ። ብዙዎቻቸው ሕይወታቸውን፣ ኑሯቸውን፣ ትዳራቸውን ተስፋ የቆረጡበትን ጨለማ ይሄ ድምፅ ዛሬ ማታ በኢየሱስም ያቋርጣል።
እግዚአብሔር ስጸልይ እንዲህ ብሎኛል። ወደ ጉባኤ ሲገባ ስለ ጤንነታቸው የሰሙት፣ ስለ ንግዳቸው የሰሙት፣ ስለ አገልግሎታቸው የሰሙት የጨለማን ድምፅ በድምፅ እሽራለሁ፣ የሚበልጠውን ስሙ በላቸው። አንተ ጩና አሜን በል። ከነቶንካይቱ ገብቶ እያገለባበጠ መሄድ የሚከለክለውን ውሃ ከውሃነት ወደ ሲሚንቶነት ሳይቀይር ና የሚል ቃል ብቻ አውጥቶ ከውሃ ይልቅ የመራመድ አቅም የሚሰጠው ዛሬ ማታ መልእክት አለኝ። ያ ቢሮ ላይ፣ ያ መስሪያ ቤት፣ ያ ትዳር ውስጥ ከዚህ ማታ ጀምሮ በልጠህ ትኖራል። አንድ ሰው ጮሆ በልጬ እኖራለሁ ይበለኝ እባክህ። ያዘው ያዘው፣ ዞር ብለህ ያዘው ነው። ማዕበሉን በልጠህ፣ ያስጨነቀህን በልጠህ፣ ያናወጠህን በልጠህ፣ ሰላም የከለከ አማጂያቶስ እባካችሁ ተናገሩ። በልጬ እኖራለሁ። እኔ እንደዚህ ይታየኛል። ብዙ ሰዎች በእጃቸው ላይ ሁለት በትር ሲሰጠው፣ በግራና በቀኛቸው በትር ሲሰጣቸው አየሁ።
አሜን።
አንዳንዱ ከመንገዱ ላይ በበትር ሲመታ ልክ ሰይፍ እንደሚቆርጠው የቆመ ነገር ይቆረጣል።
አሜን።
ምንድን ነው ስል እግዚአብሔር እንዲህ አለኝ፣ የተቋቋማቸውን በበትራቸው ልክ እንደ ሙሴ። አንተ ጩውና አሜን በለኝ።
አሜን።
አጠገብ ያለውን ሄደ ጨብጥና የሚበልጠውን ስማ በሉት። ትኖራለህ እንጂ ትሞታለህ አላለህም። ይሳካል እንጂ አይሳካልህም አላለህም። አሁን ጀምራችሁ መማር፣ አሁን ጀምራችሁ relationship፣ አሁን ጀምራችሁ ቤት መስራት፣ አሁን ጀምራችሁ ንግድ። እስቲ ቢሆን በየትኛውም ዓለም ያላችሁ ሰይጣን ተስፋ መቁረጥ ያሰማችሁ፣ አልቀጥልም ያላችሁ፣ አቆመ ያላችሁ፣ ሰማይ ዛሬ ማታ እንዲህ ይላል፣ የሚገጠም የለም፣ የሚገጣጠም የለም፣ አቅም ገንዘብ የሚያዋጣ የለም፣ ቃሉ ያስቀጥላል።
አሜን። አሜን።